السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين። إن شاء الله تعالى روضة البادئين من كلام سيد المرسلين ከ11ኛው ሐዲስ እናነሳለን ማለት ነው። وعن ابن عمر رضي الله عنهما قال: سمعت رسول الله صلى الله عليه وسلم يقول: من حلف بغير الله فقد أشرك. أخرجه أبو داود وهو حديث صحيح. وعن ابن عمر ማን ናቸው? አብደላህ ናቸው። አብደላህ ኢብን ዑመር መጀመሪያ ላይ አይተናል አይደለ? ኢብን ዑመር ከተባለ የማን ልጅ ናቸው? የዑመር ልጅ ማን የሚባሉት? አብደላህ የሚባሉት ናቸው። አላህ መልካም ስራቸውን ይውደድላቸው። የማንና የማን? የአባትና የልጅ። የዑመር ልጅ አብደላህ፣ አባት ማን? ዑመር። ሁለት ስለሆኑ ረዲየላሁ ዐንሁማ ቃል እሳቸው እኮ አሉ። ማን? አብደላህ። ሰሚዕቱ ሰምቻለሁ። ማንን? ረሱለላሂ የአላህ መልእክተኛን ሰምቻለሁ ሰለላሁ ዐለይሂ ወሰለም፣ የአላህ ሰላትና ሰላም በእርሳቸው ላይ ይሁን። የቁል ሲሉ እኮ ሰምቻቸዋለሁ። ምን ሲሉ? መን ሐለፈ የማለ ሰው ማለት ነው። መን ሐለፈ፣ ሐለፍ ምንድነው? መሐላ ነው። ቢገይሪላህ ከአላህ ውጭ ባለ አካል የማለ ሰው ፈቀድ አሽረክ በእርግጥ አጋርቷል። መማያ ፊደላት ሶስት ናቸው። የሚማልበትም አላህ ብቻ ነው። እኛ ፍጡራኖቹ መማል የምንችለው በአንድ አላህ ብቻ ነው። ብቸኛው ፈጣሪ የሚማልበት አካል ነው። ከሱ ውጭ በማንም መማል አንችልም። ስለዚህ እነዚህ የመማያ ፊደላት ዋው፣ ባና ታ ናቸው። ወላሂ፣ ቢላሂ፣ ተላሂ፣ ወረበል ካዕባ። በምን ማል? በእነዚህ በሶስት ፊደሎች ማለት ነው። ወደ ማን አስጠግተን ማል? ወላሂ ማለት በአላህ ስም መማል ነው። ቢላሂ ማለት፣ ተላሂ ማለት፣ ወረበል ካዕባ ማለት አራቱም ትርጉማቸው ምንድነው? በአላህ መማል ነው። ወረበል ካዕባ ሲሆን የካዕባው ጌታ በሆነው አላህ የካዕባው ጌታ ነው አይደለም? ነው። لإيلاف قريش إيلافهم رحلة الشتاء والصيف فليعبدوا رب هذا البيت የዚህም ቤት ጌታ ያምልኩት። ስለዚህ ወረበል ካዕባ ብለንም እንምላለን ማለት ነው። መማል የምንችለው በእነዚህ ብቻና ብቻ ነው። ከዚህ ውጭ ለምሳሌ ሀገራችን ላይ ምን ይባላል? ነቢን ይባላል። ሽርክ ነው። ነቢን ተብሎ አይማልም በጭራሽ። ነቢዩ ሰለላሁ ዐለይሂ ወሰለም ራሳቸው በማን ነው ሲምሉ የነበረው? ወለዚ ነፍሱ ሙሐመድ ቢየዲህ የመሐመድ ነፍስ በእጁ በሆነች ጌታ እምላለሁ። ወደ ማን እያስጠጉ? ወደ አላህ እያስጠጉ። ወላሂ ቢላሂ ተላሂ የተባለ ነው እንጂ የሚማለው በሳቸው ስም አይማልም። ስለዚህ ነቢን ማለት ሽርክ ነው። ማስረጃው ምንድነው? ይሄ ሐዲስ ነው። ምን ሚለው? መን ሐለፈ የማለ ሰው ቢገይሪላህ ካላህ ውጭ ባለ፣ ነብዩ ሰለላሁ ዐለይሂ ወሰለም ካላህ ውጭ ናቸው። ፈቀድ አሽረክ በእርግጥ እኮ አጋርቷል። ሁለተኛ አባቴ ይሙት። ሹፍ ይሄ እንዲያውም ራሱን የቻለ ደግሞ ምን አለው? መጥፎ ቃል አለው በውስጡ። አባትና እናት ይሙቱ ተብሎ አይማልባቸውም። በል እንዲያውም ለነሱ ዱዓ ይደረግላቸዋል እንጂ አላህ ምን እንዳለው በሉ ተብለናል። ምን እንድንል? ረቢ ርሃምሁማ ከማ ረበያኒ ሰጊራ። ረቢ ጌታዬ ሆይ ኢርሐምሁማ እዘንላቸው፣ ከማ ረበያኒ እኔን ተንከባክበው እንዳሳደጉኝ፣ ሰጊራ ልጅ እያለሁ እኔን ተንከባክበው እንዳሳደጉኝ እዘንላቸው ተብሎ ዱዓ ይደረግላቸዋል እንጂ እናቴ ትሙት አባቴ ይሙት ተብሎ በእነሱ ስም አይማልም ማለት ነው። ይሄም ሽርክ ነው። ስለዚህ ካላህ ውጭ ነቢይንንም ይሁን ሸሆቹንንም ይሁን አባቴ ይሙትም ይሁን እናቴ ይሙትም ይሁን ይሄ ምንድነው? ሽርክ ነው።
ኡስታዝ አሁን ሲደነቅ ሬሾቹ ያለ ምናምን ይላሉ። አንዳንድ ሬሾቹ ያለ ምናምን ይላሉ።
እኮ አረ የሸሆቹ ያለ ተመልከተ፣ ይሄም ሽርክ ነው። ሰው በጭንቁም ጊዜ ይሁን በሰላሙ ጊዜ ማንን ነው ሊጠራ የሚገባው? አላህን ነው። ሹፍ የድሮ ሙሽሪኮች ነብዩ ሰለላሁ ዐለይሂ ወሰለም የተላኩባቸው የሚያጋሩ የነበረው መቼ ነበር? በሰላሙ ጊዜ ብቻ ነበር። ማስረጃ እናመጣለን ከቁርአን። በጭንቅ ጊዜያቸው ማንን ብቻ ነበር የሚጠሩት? አላህ ምን አለ? ፈኢዛ ረኪቡ ፊል ፉልኪ መርከቧ ላይ ሲሳፈሩ ደዓውላህ አላህን ይለምኑታል። ምን አድርገው? مخلصين ጥርት አድርገው፣ له الدين ሃይማኖት የተባለን በጠቅላላ ለሱ ጥርት አድርገው ይለምኑታል። ለምን? ማዕበል መጥቶ እንዳያጠፋቸው መርከብ ላይ ሲወጡ ይፈራሉ። ይሄ ምን አይነት አምልኮ ነው? በጭንቀት ጊዜ ወደ ማን ነው የሚሄዱት? ወደ አላህ ነው። አላህ ምን አለ? فإذا ركبوا في الفلك دعوا الله مخلصين له الدين فلما نجاهم إلى البر ልክ ወደ ምድር በሰላም ሲያወጣቸው ግን إذا هم ወዲያውኑ يشركون ማሻረክ ይጀምራሉ አለ። የእነሱ ሽርክ መቼ ነው? በሰላሙ ጊዜ ልክ ምድር ላይ ሲደርሱ ነው እንጂ መርከቧ ላይ ጨንቋቸው ያንን ማዕበል እነዚህ ካላህ ውጭ ያሉ ይደርሱልናል የሚሏቸው እንደማይደርሱላቸው ያውቃሉ። ስለዚህ ለአላህ ጥርት አድርገው አላህ ወይ ድረስልን ብለው ሙጥኝ ብለው ለሱ ያጠሩለታል። ዛሬ ግን እኛ ባለንበት ዘመን ልክ ዕቃ ሲወድቅ ሸሆቹ ጀይላኔ ምናምን እየተባለ የሸህ ማዕት ይጠራል። እነዚህ ሁሉ ግን መልስ መስጠት አይችሉም፣ ከችግር መጠበቅ አይችሉም። ነቢዩ ሰለላሁ ዐለይሂ ወሰለም አላህ ምን አላቸው? وإن يمسسك الله بضر فلا كاشف له إلا هو። وإن يمسسك الله ማለት አላህ ቢያገኝህ በምን بضر አንተም በጉዳት ቢነካህ ማንን? ነቢዩ ሰለላሁ ዐለይሂ ወሰለም فلا كاشف له ይህንን እኮ የሚያስወግድልህ የለም إلا هو አላህ ቢሆን እንጂ። አንዋር መስጂድ እዛ ያንሸራትታል ውዱ ማረጊያው ጋር ውዱ አድርገው ልክ ሲያንሸራታቸው የሚባለውን ጉድ ሁሉ ስትሰማ ትደነግጣል። እነዚህ ናቸው አሁን ሰላት ሊሰግዱ የሚገቡት ትላል። ለዛ ነው ከሰላት በፊት ስለ አቂዳ የሚሰበከው። ውዱ ማረጊያ ቦታ ውሃ ካለበት ሁሌ ያንሸራታል አያንሸራትም? ሲያንሸራታቸው ጀላኔ ምናምን ብለው ይጠራሉ። ይሄ ነው ሽርክ ማለት። ተመልከት፣ ሲያንሸራትህም የምትጠራው መብረቅ ሲያስደነግጥህም የምትጠራው ማን ብቻ ነው መሆን ያለበት? አላሁ ረቡል ዓለሚን። አኽረጀሁ አቡ ዳውድ፣ ኢማም አቡ ዳውድ ዘግበውታል።
ቁርአን መጥቶ መማል ይቻላል እንዴ?
አይቻልም። እስቲ ቁርአን ምታ ይባላል። ቁርአን አስለን የሚመታ ነገር አይደለም። እንደገና እንዲህ የምትሳለመውም ነገር አይደለም። ቁርአን ቀርተው ሲጨርሱ ምን የሚያደርጉ አሉ? ግንባራቸውን ከዛ ይሉታል፣ ከዛ ልባቸው ጋር ያስጠጉታል። ቁርአን እንደዚህ አይደለም። ቀርተህ ስትጨርስ ምን ማንኛውንም አምልኮ ቁጭ ብለን ዚክር፣ ከዚክር አንዱ ቁጥር አንዱ ምንድነው? ቁርአን ነው አይደል? እሱን ስንጨርስ ምን እናደርጋለን ብለናል? سبحانك اللهم ربنا وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليه ብለን ተነስተን ነው የምንሄደው እንጂ ቁርአን ቀርተው ሲጨርሱ ምን ያደርጋሉ? በግንባራቸው ያስነካሉ፣ ይስሙታል። ከዛ ህፃን ልጅ እንደሚታቀፈው ያቅፉታል። ቁርአን እንዲህ እንዲሆን አይደለም የመጣው። ግርግዳ ላይም እንዲለጠፍ አይደለም የመጣው። መኪና ላይም ጥቅሱ ተጠቅሶ በገመድ ተንጠልጥሎ ፍሬም በያዝክ ቁጥር አያተል ኩርሲ ከመስታወቱ ጋር እንዲጋጭም አይደለም። ልብ በል፣ ጃሂል ዘንድ ዲንን እያፈረሰ ለሱ ምን ይመስለዋል? ዲን የያዘ ይመስለዋል። ዲንን ካልተማርክ አብዛኛው ሰው መኪና ሲገዛ መጀመሪያ ምን ያደርጋል? ከጀርባው ማሻአላህ ተባረከ ረህማን ብለህ ጻፍበት ይላል፣ ያጽፋል። ከዛስ አይሱዙ ምናምን ያላቸው ደግሞ ከስር ጭቃ መከላከያ፣ ልብ በል አላህ ጠባቂ ከሆነ ጭቃ መከላከያ አድርጎት እኮ ነው ይሄን ጽሁፍ። ጭቃ መከላከያ ያወቃችሁት? ጭቃ ነው እኮ ሄዶ የሚያለብሰው ፊዳከ ከስር ላኢላሃ ኢላላህ። ከዚህ የበለጠ ዲን ማፍረስ ምን አለ? አስለን አላህ ምናምን የሚለውን ቃል ጭቃ መከላከያ አታደርገውም። አንድ በል ግን ይሄን ከማን አይተው ነው? ነሷራዎች ሲሰሩ አዩ፣ እነሱም መስራት ይፈልጋሉ። ነብዩ ሰለላሁ ዐለይሂ ወሰለም ኮፒ እንደምናደርግ የእነዚህን ሰዎች መንገድ ነግረውን ነበር። አላህ ይጠብቃል። ስለዚህ ከባድ ጥንቃቄ ይፈልጋል። ተገለጸልህ? በቁርአን መማል አይቻልም። እሺ ምንድነው ጥያቄ?
ቁርአን ይወረውሩና ሲጥሉባቸው ከዛ በኋላ አላህ ይቅር ይበል ስሞት ይችላል። ሲጥሉ ማለት ሲጥሉ ሳያውቁ ሲጥሉ አላህ ይቅር ይበል የሚለውን ይስማል።
ሳያቅ ለሰራው ስራ የሰው ልጅ አይጠየቅም። ሳያቅ ቁርአን ወደቀበት፣ አነሳ። ቁርአን እላዩ ላይ ምንም ነገር አንደረበበትም። ገብቷቸዋል አይደለ? መሬት ላይ ምናምን ዝም ብለን አስቀምጠን አንሄድም። የተሻለ ቦታ ካለ ከፍ አድርገን እናስቀምጣለን።
አይ ስሞ አላህ ይቅር
ቁርአን መሳም የሚባል ነገር የለም። ቁርአን አይሳምም። ቁርአን ይሰራበታል፣ ይቀራል፣ ይተሐፈዛል። ሰዎች ያቸው በደንብ በተሻለ shelf ከፍ አድርገው ያስቀምጡታል። ረመዳን ገና ሲወርድ ምን ያደርጋሉ ብለው ይከፍቱታል። ይቀሩና ሲጨርሱ ምን ብለው ዘግተው ያስቀምጡታል። ከቁርአን ጋር kissing የለንም።